ሶስተኛ፣ ብዙ ሰዎች ቲክቶክ ላይ ዘረኛ ነው ይላሉ፣ አንተስ ምን ትላለህ? ጥያቄ፣ በስደት ልጅ ማውለድ ትዳርን ለሚቃወምና ማውለዳችን እንዴት ነው እንደ ነውር የሚያዩ ሰዎች ምን ትላለህ? ስምንተኛ፣ በሚዲያ ብዙ ሴቶች እያለቀሱ ይለምናሉ ልጅ ይዘው፣ ሁሉም አባት አላቸው፣ ግን እየካዱ እና አያገባንም እያሉ ጨቅላ ህፃን እና ሚስቶቻቸውን ለሚያሰቃዩ ወንዶች ምን ትመክራቸዋለህ? አግባ ብለው ፈቅደው ሲያገቡ አቅላቸውን ስተው በጭቅጭቅና በፉክክር ትዳራቸውን ለሚያፈርሱ ሴቶች ምን ትመክራለህ?
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كافها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا. ሙስጠፋ፣ ቲክቶክ የጀመርክበት አጋጣሚ ይላል። ቲክቶክን ስጀምር ያው እንደ ማንኛውም ሰው፣ እንደ ማንኛውም social media ያው ፌስቡክ እጠቀማለሁ፣ ዩቱብ እጠቀማለሁ። ግን ብዙ ጊዜ እዛ ላይ አልሐምዱሊላህ ብዙ አስተማሪዎች ስላሉ፣ እዚህ ፌስቡክ ላይ ዩቲዩብ ላይ ብዙ አስተማሪዎች ስላሉ እኔ ለማስተማር አስቤ አላቅም። በምን ላይ፣ በዩቲዩብም ላይ ይሁን በፌስቡክም ላይ ይሁን ማለት ነው። ምንድነው አላማዬ? መማር ብቻ ነበር። ወላኪን ወደ ቲክቶክ ስመጣ ለመጀመሪያ ጊዜ ኡስታዞች እዛ ላይ አያውቁም። የተለያየ ደርሶችም እዛ ላይ አይለቀቅም። ሁሉም ተመሳሳይ ሆኖ የሚጨፍርበት አጋጣሚና በቃ እንደ እብድ ያኒ ገበያ አለ አይደለ እንዴ፣ ገበያ ውስጥ እንደገባን ነው የሚታዩ ማለት የእብዶች ገበያ ውስጥ የገባው ነበር የሚመስለኝ። እና ተው እህቶቼ ማለት ጀመርኩኝ። አንድ ቀን እንደዚሁ ተነስቼ ማለት እህቶች ተው፣ ወንድሞች ተው ማለት ጀመርኩኝ። ያን ነገር ሰዎቹ share በማድረግ በርታ እየተጠቀምን ነው ማለት ሲጀምሩ በፊት ያኒ ራሴን ስለምፈራ፣ መናገርም ስለምፈራ፣ እንዲሁም ደግሞ ድፍረት የለኝም። ላነው እኔ መማር እንጂ ማስተማር አልጀመርኩኝምና ማለት ነው። እና በቃ ይሄ ነገር ሰዎቹ እየተጠቀሙበት ነው በሚለው ቀጠልኩኝ፣ ጨመርኩኝ ጨመርኩኝ። እንደዚሁም ደግሞ አንዳንድ ሀዲሶችን ከምክር ጋራ ይዤ ማምጣት ጀመርኩኝ። በዛው አጋጣሚ ብዙ ሰው መጠቀሙ ሳይ ጊዜ የበለጠ ደግሞ ስራዬን ቀጠልኩኝ። አልሐምዱሊላህ ረብል ዓለሚን። አንዳንድ ወንድሞቼም ተጨመሩብኝ። አላህ ጀዛቸውን ይክፈላቸውና እነሱም ከኔ ጋር ሲሆኑ ደግሞ አንድ አምስት ሞላን፣ ስድስት ሞላን፣ በዛ በዛን። አልሐምዱሊላህ። አሁን ደግሞ ቲክቶኩ አልሐምዱሊላህ ግማሹ ህዝብ እየተቀየረበት ነው። ሊበላሹ የመጡ ራሱ እየተቀየሩበት ነው። እየተበላሹበትም አሉ ማለት ነው። ኡስታዞችም በዛ ብለዋል። አሁን እኔ እዛ ላይ ያው ብዙም ቀነስ አድርጌያለሁ ማለት ነው። ትምህርቱንም ምክሩንም ላናሁ የኔ ጊዜ አሁን በደንብ የመማርና መገንዘብ ያለብኝ ጊዜ ነው ብዬ ስለማስብ መልእክቶችን እየቀነስኩ ነው ማለት ነው። እዛ ላይ ማስተላልፈውን ማለት ነው። ይሄን ይመስላል። ወደ ቀጥለው ጥያቄ ስንገባ የትውልድ ቦታን ስትናገር ሰምቼ አላውቅም። የየት ሀገር ልጅ ነህ? አይ ሁሌም ነው የምናገረው። አስተዳደግህ እሳ እንዴት ነው? አስተዳደግ ያው የገጠር ልጅ ነኝ። ቤት ውስጥ ነው ያደግኩኝ። ተገርፌ ነው ያደግኩኝ። ሲገርፉኝ ነው ያሳደጉኝ። አልሐምዱሊላህ ጥሩ ነበር ማለት ነው። ለዛሬ ጠቅሞኛል ብዬ አስባለሁኝ። አልሐምዱሊላህ። አንዳንዴ ሰበብም ጥሩ ነው። የአባትና እናት ሰበብ ጥሩ ነው። ያኔ ቆንጠጥ ስንደረግ በልጅነት ሰበብ እንሆናለን ማለት ነው። አላሁ መልካም ሳሊህ ልጆች ያደርገን ለነሱ። የትውልድ ሀገሬ ደግሞ ኦሮሚያ ክልል አርሲ ነው። አርሲን የምታውቁ ታውቃላችሁ፣ የማታውቁ ደግሞ ያው ሄዳችሁ ትማራላችሁ። ጎግል ላይ ገቡና search አድርጉ። ሶስተኛ፣ ብዙ ሰዎች ቲክቶክ ላይ ዘረኛ ነው ይላሉ፣ አንተስ ምን ትላለህ? ዘረኛ የሚሉኝ ሰዎች እነሱ ራሳቸው ነው ዘረኛ እንጂ እኔ ዘረኛ አይደለሁም። ዘረኛ አይደለሁም። ዘረኛ አይደለሁም። ብዙ ጊዜ ተናግሬያለሁኝ። ዘረኛ የሚሉኝ ደግሞ አብዛኞቻቸው ስለ ዘረኝነት ጠንቅቀው ስለማያውቁ ሄደው ይማሩ።
ያ ዲናችን ያለው ዘረኝነት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጥንብ ያሏትን ዘረኝነት እኔ የምከታተል ከሆነ ሰውን ሳልመክር መጀመሪያ ራሴን ከዚህ ከጭምልቅልቅ በሽታ ላውጣ ማለት ነው። ይሄ በሽታ ነው፣ ጥንብ ነው እየተባለ እዛ ውስጥ የሚጠነባ ሰው ለራሱ በሽተኛ ነው ማለት ነው። ስለዚህ እኔም ዘረኛ ነው የምለኝ ሰው፣ ሙስጠፋ እዛ ጥንብ ውስጥ ገብታል የምለኝ ሰው ለራሱ ዘረኛ ስለሆነ የውስጡ አስተሳሰብ እኔ ላይ እየመለሰ ነው እንጂ ሰውየው እኔ ዘረኛ አይደለሁም። በዛ ላይም ደግሞ ከብሔር ብሔረሰቦች ጋር እኔ ተዋድጄ መኖር ነው የምፈልገው። ተዋድጄም እየኖርኩ ነው። ተጋብተንም እየኖርን ነው። እናቴ ምን ነው ምን ነው ምን ነው ምን ነው ምን ነካችሁ ሰዎች? አሁን ለምሳሌ አብዛኛው ዘረኛ የሚለኝ ስልጤ አይደለም፣ ጉራጌ አይደለም፣ የአማራ ማህበረሰብ ነው ወይ ደግሞ ብሔረሰብ ነው። ለምን እንደሆነ ባላውቅም ማለት ነው። እኔ አንድም ቀን ግን አማራን ሰድቤ ነክቼም አላቅም። የሚነኩኝን ሰዎች ግን አጥባቸዋለሁ፣ ያኔ ምክር ለግሳቸዋለሁ። ስለዚህ ከአማራ ማህበረሰብ ውስጥ አብሶ ወሎዬ ደግሞ ስጋዬ ናቸው፣ እናቴ አማቶቼ ናቸው። አዎ፣ ስለዚህ መንካት አልችልም። እንዴት ብዬ ስጋዬን የልጆቼን ቤተሰብ ከባድ ነው። እንዴት ዘረኛ ይሉኛል? ታዲያ ዘረኛ ስለሆኑ ነው እንጂ አያስቡም፣ አያውቁም፣ አያውቁም። እንደዚህ የሚሉኝም ምክንያት ምንድነው? በአለባበሴ ነው። በአለባበሴ ሱብሃንአላህ። የሰው ልጅ በአለባበሱ ዘረኛ ይባላል። በአነጋገሩ በኦሮምኛ መልእክት ሳልተላለፍ ራሱ comment ውስጥ አንተ ዘረኛ ሆንክ እንዴ? ወይ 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 ስሉ ነው የሚውሉ ቀኑን ሙሉ ማለት ነው። ልባቸውን ሲደበድቡ ነው የሚውሉ፣ ፎቶዬን ሲያገላብጡ ነው የሚውሉ፣ ሲቦጭቁኝ ነው የሚውሉ ቀኑን ሙሉ በቃ። ለምን? በኦሮምኛ ብቻ ስላስተላለፍኩኝ። እኔ ደግሞ በኦሮምኛ የማስተላልፈው ለማን ነው? አማርኛ ለማይችሉ ኢትዮጵያውያን ኦሮሞች ናቸው። ስለዚህ የሌላ ደግሞ አለባበሴ ነው። አለባበሴን የፈለግኩትን ነገር መልበስ እችላለሁ። አላህ ሐራም ያላደረገ በኔ ላይ፣ አላህ በኔ ላይ ሐላል ያደረገው ነገር፣ ሐራም ያላደረገው ነገር የፈለግኩ መልበስ መፍትሄ ነው። ግድ እኔን ሁን የሚል ሰው ካለ ያ ምንድነው? ራሱ ዘረኛ ነው፣ ራሱ ጮቃኝ ነው ማለት ነው። አላህ መፍራት አለበት እንደዛ አይነት ሰው። አልፌዋለሁ። እሺ ብዙ ሰው አራተኛ በተለይ አማራና ክርስቲያን ጠላ ነው። ይሄ መልሼዋለሁ። ካፍር ነው የሚለው እናንተ ሃይማኖት ጠሎች ካፍር ብላችሁ ተሳደቡ የሚል አለ ወይ? አብራርተህ መልስልን። እኔ ካፍር የሚለው ክርስቲያኖች፣ አማራ ክርስቲያኖች ብቻ አይደለም። ካፍር የሚለው እነማን ናቸው? በአላህና በነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ክዶ የሚልበትም ምክንያት አለ። እህቶቻችንን በየጭፈራ ቤት ገባችሁ፣ በተለያየ ሰበብ ሰው እንረዳለን በሚለው ሰበብ፣ ለወገን ደራሽ ወገን ነው በሚለው ሰበብ፣ በታማሚዎች ምክንያት አሳቦ እህቶቻችንን ጭምልቅልቅ ቦታ የሚወስዱ ከካፍሮችም አሉ፣ ከነሱ የሚመሳሰሉም አሉ። ካፍር የምትለው ቃል ደግሞ አላሁ ስብሓነሁ ወተዓላ ነው ያለው እንጂ ሙስጠፋ አይደለም ያለው። ቁል ያ አዩሀል ካፊሩን በላቸው እነዛ ከሃዲያንን ያለው አላህ ስብሓነሁ ወተዓላ ነው። ጠይብ ካፍር ማለት ክርስቲያን ማለት አይደለም። ማን ነው ክርስቲያን ይሁን ሌላ ይሁን ሌላ ይሁን ሌላ ይሁን ካፍር ማለት በአላህና በነቢያቶች ያላመነ ነው። ሰውን የሚገዛ እንደ አምላክ አድርጎ አላህን ክዶ ሌላ ፈጣሪን የሚገዛ፣ ፍጡራን የሚገዛ ምን ነው ነዋቅዱል እስላም ውስጥ እኮ አለ በአላህ ማጋራት እንደሚያስከፍር። ስለዚህ ከፈረ ነው የሚለው አያችሁ። እና ሽርክን አላህን የሚያጋራ ሰው ከፍሯል ይላል። ጠይብ ያ ሰው ካፍር ነው ማለት ነው። ያን ሰው ካፍር ቢባል ምንድን ነው? ለምሳሌ ካፍር ማለት መተው ማለት እኮ ነው። ለምሳሌ እኔ በነቢዩላህ ዒሳ ዓለይሂ ሰላም ፈጣሪነት ከፍሬ በነቢይነት አምኛለሁ። በቃ እሱ ፈጣሪ ነው በሚለው ከፍሬ ያለው፣ ነቢይ ነው በሚለው ደግሞ አምኜበታለሁ፣ ነቢያችንን ነው። እንደዚህ ነው እንጂ ሌላ ስድብ የለውም። ብዙ ጊዜ ክርስቲያኖች ምን ይላሉ? ትሳደባለህ፣ ካፍር አትበል፣ ካፍር አትበል። ከካፍሮች ጋር እየሄዳችሁ እህቶች አትበላሹ ብዬ ስለምመክር ነው። ውሏችሁን አሳምሩ፣ የምትውሉበት ቦታ አሳምሩ። ሐታ ካፍሮች ቢሆኑ ሃይማኖታችሁን አስከብሩ። ሃይማኖታችሁን የሚከለክለውን ነገር እነሱ እንዲወዳችሁ ብላችሁ አትስሩ ነው የምላቸው እኔ። ይሄን መልእክት ለሚያስተላልፈው ለማን ነው? ለሙስሊም እህቶቻችን ከካፍር ጋር ለመሳሰል ብሎ ኬክ ይቆርሳሉ፣ ይጨፍራሉ፣ ይደንሳሉ።
هذا المشكلة كبير። ይሄ ነው ትልቁ ችግር ማለት ነው። ከዚህ ውስጥ ነው ካፍር የምትለው ወስደው ካፍር ብሎናል ብሎ ቀኑን ሙሉ ወደ 20 ቪዲዮ ይሰራል። እኔ በአንድ ቪዲዮ በሰራሁኝ ቀኑን ሙሉ 20 ቪዲዮ ይሰሩ ይውላሉ ማለት ነው። ተመሳሳዮቻቸውም እነሱም ማለት ነው። ስለዚህ እኔ ለማንም ጥላቻ የለኝም። የማንም ሃይማኖት፣ የሁሉም ሰው ሃይማኖት ለራሱ ሃይማኖቱ ነው። የሰውየው ሃይማኖት ሃይማኖቱ ነው። መስደብ የለብንም፣ ማንቋሻሽ የለብንም። ግን ስማቸው ነው። የፈለገ በድንጋይ ይመን፣ የፈለገ በዛፍ ይመን፣ የፈለገ በወንዝ ይመን። ከቻልን ማስተማር ነው፣ ካልቻልን ደግሞ ዝም ማለት ነው እንጂ እነሱን ሰድበን ዲናችን አናሰድብ። ይሄ ደግሞ ስድብ አይደለም። እነሱ ናቸው ቀኑን ሙሉ ሲሳደቡ የሚውሉ ማለት ነው። ስለዚህ ይሄን ይመስላል። ወደ ቀጣዩ ጥያቄ ጊዜ ያላበዛባችሁ። አምስተኛ ጥያቄ፣ በስደት ልጅ ማውለድ ትዳርን ለሚቃወምና ማውለዳችን እንዴት ነው እንደ ነውር የሚያዩ ሰዎች ምን ትላለህ? እነዚህ ሰዎች አስለን የተፈጠሩበትን ዓላማ የማያውቁ ሰዎች ናቸው። አንደኛ ላይ። ሁለተኛ ላይ ማንኛውም ሰው ይበላል፣ ይጠጣል። ወጣቶች ናቸው አብዛኞቻችሁ የሚሰደዱ። በዚህ በወጣትነታቸው ገደል ሳይገቡ ትዳር ውስጥ ገብቶ ልጅ ማውለድ ኒዕማ፣ የአላህ ስጦታ ነው። ሸይጣን ብቻ ነው እንደዚህ አይነት ነገርን የሚቃወመው። ልጅ ማውለድ በስደት ላይ፣ ማግባት በስደት ላይ ከቻለ ሰውየው ከፈራ መጥፎ ነገር ውስጥ ወድቃለሁ ብሎ ማግባቱ ምን ችግር አለው? አላህ ነው ርዝቁን የያዘው፣ እኔ አይደለሁም። የልጆቼ ርዝቅ እኔ አይደለም፣ በእኔ እጅ አይደለም። የሚስቴ ርዝቅ በእኔ እጅ አይደለም። ልጅሽ ቢታሰር፣ አንቺ ብትታሰሪ፣ አብዛኛው አሁን እንደዚህ የሚሉ ሰዎች ለምንድን ነው? ልጆቹ እስር ቤት ስለሚሰቃዩ፣ እናቶች እስር ቤት ስለሚሰቃዩ። አላሁ ሱብሓነሁ ወተዓላ ደግሞ ቁርአን ላይ ምን አለ? በማትችሉት ነገር ላይ አላዛችሁም ነው ያለ። እንችላለን፣ እስር ቤቱንም ይችላሉ፣ እስር ቤቱንም እነማ እኛም ልጆቹም ማለት ነው። ኃጢአት የለባቸውም ልጆች፣ እንትን የለባቸውም፣ ወንጀል የለባቸውም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ሱብሓነላህ። አላህ ሱብሓነሁ ወተዓላ እንደዛ ያለውን እኛ ምን እናደርጋለን? በእነዚህ ምክንያት ልጆች እዚህ ሀገር ወልዶ እንደዚህ እንደዚህ ብለን ከዚህ ጋር እናያይዛለን። እስር ቤቱን ስለቻልነው ነው፣ ስለምንችለው ነው። እንደምንችለው አላህ ያውቃል። በዚህ እየፈተነን ነው። በዚህ ወንጀላችን እያጠበልን ነው። ልጆቻችን ደግሞ ንጹህ ናቸው፣ ምንም አይሆኑም። አላህ ሱብሓነሁ ወተዓላ ለነሱ በሆዳቸው ውስጥ በእናታቸው ሆድ ውስጥ የከተበላቸው ነው እየሆነ ያለው። ስለታሰሩ፣ ስለተሰቃዩ፣ ስለተንገላቱ ከሆነ ማለት ነው። አላህ ምን ያደረገላቸው ነው? የከተበላቸው ነው። ገና በስንት ቀናቸው? በ120 ቀናቸው በእናታቸው ሆድ ውስጥ ተፈጥሮ ሩህ የሚነፋ መላኢካ የከተበላቸው ነው እየተደረገ ያለው። ይሄንን ስለማያውቁ ወደ ፈለጉ ገልብጦ እህቶቻችንን ያኔ አንገት ለማስደፋት ብሎ የማያደርጉት ነገር የለም። እንደዚህ አይነት ሰዎችን ነው እኔ አላህን ፍሩ የምላቸው ሁሌም። ወደ ቀጣይ ጥያቄ ስድስተኛ፣ አንድ ሴት ሁለተኛ እንድታገባ ብትፈልግና ግን አንተ አቅምህ ባይፈቅድ ምን ታደርጋለህ? አቅሜ ባይፈቅድ ምን አደርጋለሁ ታዲያ? እንደው ዱዓ ማድረግ ነው። አቅሜ እስከሚፈቅድ ድረስ ጌታዬ ሆይ አቅም ስጠኝ ማለት ነው። አቅም ስጠኝ፣ አቅም ስጠኝ፣ አቅም ስጠኝ ነው የምለው። እንግዲህ ዱዓው እንደዚህ አይነት ዱዓ ደግሞ ሙስተጂብ ትሆናለች ብዬ አስባለሁኝ። እንግዲህ ዱዓ እያረኩ ነው። አሁን ራሱ ዱዓ እያረኩ ነው። ሰምተሻል። እና አላህ ችሎታውን ይስጠንና በተቻለ አቅም እንግዲህ ዱዓ ማድረግ ነው። ምንም አይደረግም። ሌላ ማስገደድ አይሆንም። የማንችለው ነገር ውስጥ ገብተን ደግሞ ማጉዳት አስፈላጊ አይደለም። ሰባተኛው ጥያቄ፣ ለሴት ልጅ social media ይጠቅማታል ብለህ ታስባታል? አይጠቅማትም። ይጠቅማታልም አይጠቅማትም። ይጠቅማታል አይጠቅማትም። Social media ማለት ሁለት ስለት ያለ ቢላ ነው፣ በግራም በቀኝም። አንቺ ቀጥተኛ መንገድ ላይ ከሄድሽበት social media ምሁር ዶክተር ነው የሚያደርግሽ። ዕልምን ነው የሚያስተምርሽ። ዲንን፣ ቁርአንን፣ ሐዲስን ተንትነሽ እንድታውቂ ነው የሚያደርግሽ። የጀነት መክፈቻም ነው፣ የጀሃነም መክፈቻም ነው። አጠቃቀሙን ካላወቅሽበት ግን የጀሃነም በር መክፈቻ ነው የሚሆንልሽ። ሽርክ በ social media፣ ቢድዓ በ social media፣ ዝሙት በ social media፣ በ social media ብዙ ነገሮች ይመጣሉ። ግን ተጠቃሚ ወንድም ሆነ ሴት የራሱ የሰውየው አያያዝ ነው። አያያዛችሁን አሳምሩ። ቲክቶክ ምን አጠፋ? ፌስቡክ ምን አጠፋ? ትዊተር ምን አጠፋ? ዩቱብ ምን አጠፋ? ምንም አላጠፉም። ሱብሃነላህ። እነዚህን ነገሮች የፈጠሩ ሰዎች በአላህ ሱብሓነሁ ወተዓላ ችሎታ ነው። አላህ ጭንቅላት ሰጥቷቸው በዛ ጭንቅላት አስቦ ሰበቡን አደረሱ እንጂ፣ ገባችሁ አይደል? እዚህ ምድር ላይ የሚፈጠረው ነገር ሁሉ አላህ በዚህ ሊፈትንና ሊጠይቀን ነው። ምን ተጠቀምሽበት በዚህ ኒዕማ? ይሄ ኒዕማ እኮ ነው የስልክ ኒዕማ። ምን ተጠቀምሽበት? ምን ተጠቀምክበት? ኒዕማ ሲባል አይናችን፣ ጆሮአችን፣ ገንዘባችን ብቻ አይደለም። ይሄ ሚዲያ ራሱ ከአላህ ስጦታ ነው፣ ተአምራት ነው። ምን ተጠቀምሽበት ትጠየቂያለሽ። የውመል ቂያማ ይመሰክሩብሻል። ፌስቡክ መጥቶ እንደዚህ ቆሞ እኔ ላይ እንደዚህ አይነት share ስታረጊ ነበረ ብሎ ነው የሚመሰክርብሽ። ፌስቡክ መጥቶ ቁርአንን share ስታረጊ ነው ብሎ ነው የሚመሰክርሽ። ለሰዎች መልካም ነገርን share ስታረግ ነበረ ብሎ ነው የሚመሰክርሽ። Share የተደረገ የተመለከቱሽ ሰዎችን ማስረጃ ይወጡብሻል የውመል ቂያማ። ይሄንን share ስታረግልን ነበረ፣ ይሄንን ስታሳየን ነበረ፣ ሰውነቷን ስታሳየን ነበረ፣ እንደዚህ እንደዚህ ስትፈትነኝ ነበረ ብሎ አላህ ሱብሓነሁ ወተዓላ ዘንድ ጥያቄ ውስጥ ያስገባሻል የውመል ቂያማ። ስለዚህ ሚዲያ ሳይሆን እኔ ማንኝ ነው። ስለዚህ ይጠቅማታል፣ ይጎዳታል፣ እንደ አጠቃቀሟ ነው። ስምንተኛ፣ በሚዲያ ብዙ ሴቶች እያለቀሱ ይለምናሉ ልጅ ይዘው፣ ሁሉም አባት አላቸው፣ ግን እየካዱ እና አያገባንም እያሉ ጨቅላ ህፃን እና ሚስቶቻቸውን ለሚያሰቃዩ ወንዶች ምን ትመክራቸዋለህ? እንደዚህ ነው ወንዶች አስለን አላማ ያለላቸው ነው። ሴቶችም ወንዶችም አላማ ያለላቸው አሉ፣ እንደዚህ አይነት ሰዎች ማለት ነው። አንደኛ ላይ ወንዶቹ ልጅ ሲፈጠር ራሱ የሚያስወርዱ ብዙዎች አሉ። እንግዲህ ካላስወረድሽ ምስቴ አይደለሽም ብለው የሚፈቱ አሉ። ያኒ የሚያባሯት አሉ፣ የሚጠፉም አሉ። ይሄ አዲስ ነገር አይደለም። ሱድ ውስጥ ግን ይሄንን ወንዶችን ሳይሆን የምመክረው ይሄ ሴቶችን ነው የምመክረው። ለምን ወንድ ልጅ ሰርቶ ራሱን ካልቻለ በብርሽ ሄደሽ ብር አለ ብለሽ የምታገቢ ያንቺ ብር ያረገዝሽ ቀን ስለሚቆምብሽ ነገ መውደቃሽ እሱ ላይ ስለሆነ ብርሽን ተማምነሽ ወንድን የምታገቢ እህቴ፣ ወይ ደግሞ እሱን ብር ተማምነሽ ወንድን የምታገቢ እህቴ ቆም ብለሽ አስቢ። ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁን ስትሰጡ ለማስጡ ነው ያሉ። ዲን ያለውና ምን ያለው ነው? አኽላቅ ያለው ነው። ዲን ማል ያለው አላህን ስለሚፈራ በደስታም በችግርም አብሮሽ ይሆናል። አንቺ እምቢ ብለሽ ካላፈራገጥሽ መስተቀር ማለት ነው። እምቢ ብሎ የሚሄዱም ሴቶች ይኖራሉ። አኽላቅ ያለው ሰውም እንደዛው ነው። ስለዚህ ምርጫሽን አስተካኪ ከመጀመሪያ። ቁርአን ስለቀራ አይደለም፣ ሐዲስ ሚዲያ ላይ ቃለ ተዓላ ስላለ አይደለም። It is X ይሄ አይደለም። አኽላቅና ዲን ያለው ሰው አላህ ስብሓነሁ ወተዓላ የተናገራቸው እነዛን ሰዎች ለማምረጥ ቆም ብለሽ ዲነኛ ሆነሽ ጀግና መሆን አለብሽ። ዲነኛ መሆን አለብሽ። መማር አለብሽ። ጭንቅላትሽን change ማድረግ አለብሽ። ደቂቃው እየበዛባችሁ ነው። ጥያቄውን ለማሳጠር ሞክራለሁ። ለሚስቱ እና ልጁ ኃላፊነቱ የማይወስደው ወንድ خلاص ይሄን መልሼዋለሁ። ይሄ አኽላቅና ዲን ያሌለው ወንድ ነው። አግባ ብለው ፈቅደው ሲያገቡ አቅላቸውን ስተው በጭቅጭቅና በፉክክር ትዳራቸውን ለሚያፈርሱ ሴቶች ምን ትመክራለህ? ለእነዚህ አይነት ሴቶች የምመክራቸው አላህ ይርዳችሁ ነው የምላቸው።
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ